الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله، الحمد لله الذي من علينا فأفضل وأعطانا فأجزل. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الحمد لله على نعمه العظيمة وآلائه الجسيمة. الحمد لله رب العالمين حمدا كثيرا طيبا مباركا فيه. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، بلغ الرسالة وأدى الأمانة ونصح الأمة، وكشف الله عز وجل به الغمة، وجاهد في الله حق جهاده حتى أتاه اليقين. صلوات ربي وسلامه عليه وعلى سائر النبيين الطاهرين الطيبين وصحابته غر الميامين. أما بعد، عباد الله، فإن نعم الله عز وجل علينا كثيرة غزيرة وتعد ولا تحصى. فهو يمتن به علينا ليل نهار، سرا وجهار، فينبغي أن نحمده عليها ونشكره عليها. وبهذا يأمر تبارك وتعالى في كتابه الكريم: وإن تعدوا نعمة الله لا تحصوها وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون. ويقول جل وعلا: وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها. وقال جل وعلا: وأسبغ عليكم نعمه ظاهرة وباطنة. ውድ የተከበራችሁ አባቶቼ እናም ወንድሞቼ፣ ባለፉት የቁርአን አናቅጾች አላሁ ሱብሓነሁ ወተዓላ በእኛ ባሮቹ ላይ እጅግ በጣም በርካታ ውለታዎችን እንደዋለልን ይገልጻል። እነዚህም ውለታዎች በአጠቃላይ ከእርሱ ዘንድ ብቻና ብቻ እንደሆኑም አላህ ይናገራል። ወማ ቢኩም ሚን ኒዕመቲን ፈሚን አላህ።
አንድም የተዋለላችሁ ውለታ የለም ያ ውለታ ከአላህ ስብሓነሁ ወተዓላ ዘንድ ቢሆን እንጂ ይላል። ላ ቢሐውሊና ወላ ቢቁወቲና ሸይኡን አራደሁ ላሁ ጀለ ወዐላ። እነዚህም ውለታዎች ብንቆጥራቸው አንድ በአንድ ብንጠቅሳቸው በፍጹም አንጨርሳቸውም፣ አንዘልቃቸውም። ይህንንም በማስመልከት አላህ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ይላል። የአላህ ስብሓነሁ ወተዓላ ውለታዎች የማይቆጠሩ የማይዘለቁ አንልም። መቆጠር ይቆጠራሉ፣ ነገር ግን አንዘልቃቸውም። ሊአነ አላህ ዐዘ ወጀለ አስበተ ልዐድ ወነፈ ልኢሕሳእ። ምክንያቱም አላሁ ስብሓነሁ ወተዓላ እንደምንቆጥራቸው ገልጾልናል፣ ነገር ግን አንዘልቃቸውም። ፈከም ሚን ኒዓም ላሂ ዐዘ ወጀል ነተቀለቡ ቢሃ ለይለ ነሃር ሲረን ወጂሃር፣ በቀን በማታ በገሃድ በሚስጥር በእኛ ላይ የሚፈሱ የሚዋሉልን የአላህ ውለታዎች ምን ያህል ናቸው? ሰዋኡን ኒዕመተን ዲንያ አው ኒዕመተን ዱንየዊያ፣ ዲናዊም ይሁን ዱንያዊም ይሁን ውለታዎች በአጠቃላይ አላህ ስብሓነሁ ወተዓላ ፍጹም በሆነ ችሮታውና አዘኔታው የዋለልን ነገር ነው ማለት ነው። እንድናስታውስ ይፈልጋል አላህ። ወዝኩሩ አላ አላህ ለዓለኩም ቱፍሊሑን ይላል። እኔ በእናንተ ላይ የምውልላችሁን ውለታ አስታውሱ ትድኑ ዘንዳ ይላል አላህ ስብሓነሁ ወተዓላ። ፈከም ሀለከ ሚን አልኡመም ቢሰበቢ ኩፍራን ኒዓም፣ ስንትና ስንት ህዝቦች ናቸው የጠፉት የአላህን ውለታ የአላህን ጸጋ በመካድ ምክንያት ማለት ነው። ስለዚህ ባረከላሁ ፊኩም አላህ የሚውልልን እያንዳንዱን ውለታ እያስታወስን እንድናመሰግነው ይፈልጋል አላህ ስብሓነሁ ወተዓላ። ለዚህም ነው ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ ይላል። እኔ በምውልላችሁ ውለታ ላይ እኔ በምሰጣችሁ ጸጋ ላይ ያመሰገናችሁኝ እንደሆነ እጨምርላችኋለሁ ይላል አላሁ ስብሓነሁ ወተዓላ። ፈመነ አላሁ ዐዘ ወጀለ ዐለይከ ኒዕመተ ልኢማን ፈሕመዱሁ ወሽኩርሁ ዐለይሃ ሐታ የዚደከ ሚንሃ። አላህ የኢማንን ውለታ ውሎልሃል፣ አመስግነው። አላህ ኢማን ላይ ኢማንን ይጨምርልሃል። ፈመነ አላሁ ዐዘ ወጀለ ዐለይከ ኒዕመተ ልዕልም፣ አላህ የዕልምን የብርሃንን የእውቀትን ውለታ ውሎልሃል፣ ፈሽኩርሁ ዐለይሃ አመስግነው። ፈኢነ አላህ የዚዱክ ይጨምርልሃል። ፈወፈቀ አላሁ ዐዘ ወጀል ዒባደሁ ሊኒዕመት ልእስላም ወሱና፣ አላህ ስብሓነሁ ወተዓላ ለባሮቹ የእስልምናን ጸጋ የኢማንን ጸጋ የሱናን ጸጋ ውሎላቸው ሲያበቃ ያመሰገኑት እንደሆነ ይተብቱሁም ዐለይሃ ያጸናቸዋል። ፈዐላ አይ ሓል ይህም ያ አላህ ስብሓነሁ ወተዓላ በባሮቹ ላይ በሚውለው በእያንዳንዱ ውለታ ባሮች ኢዕቲራፍ አድርገው ከአላህ ዘንድ ብቻ መሆኑ ላ ቢሐውሊሂም ወላ ቢቁወቲሂም ወላ ቢዘካኢሂም ወላ ቢዕልሚሂም ወላ ቢማዕሪፈቲሂም መሆኑን አረጋግጠው አላህ ስብሓነሁ ወተዓላን ያመሰግኑት ይፈልጋል፣ ይወዳል። አላሁ ስብሓነሁ ወተዓላ ይመስገን በዋለልን ውለታ በአጠቃላይ። ፈአዕዘሙ ኒዕመቲን ዐለል ኢጥላቅ አላህ ስብሓነሁ ወተዓላ ቅድም ለመጥቀስ እንደተሞከረው በእኛ ላይ የሚውላቸው ውለታዎች ብንቆጥራቸውም አንዘልቃቸውም። ነገር ግን እንዲህ አይነት ባሉ መድረኮችና ውስን ሰዓቶች ራሴንም ይሁን ውድ የተከበራችሁ አባቶቼንና ወንድሞቼን ለማስታወስ የምፈልገው ሁሌም ልንተዋወስበት ደግሞ የሚገባ ትልቅ የመጀመሪያ የአላህ ውለታ የአላህ ጸጋ ቢኖር በእኛ ላይ ለሁወ ኒዕመቱል ኢስላም፣ ይህ የእስልምና ጸጋ ነው። ወላህ ፈከም ገፈለ ሚንሃ ከሲር፣ ስንትና ስንት ብዙሃን ነው ይህንን ኒዕማ እየዘነጉት ወይ ከሙስሊም አባት ከሙስሊም አባት ከሙስሊም እናት ተፈጥረው ሊሆን ይችላል።
አላህ ስብሓነሁ ወተዓላ ይህንን ጸጋ ፈከም ሐረመህ አላፍ ወመላይን አልበሸር፣ ስንትና ስንት በሺዎችና በል በሚሊዮኖች የሚቆጠሩ ሰዎችን ከልክሏል። لحكمته البالغة ልክ አለደረሰ ለሆነ ጥበቡ፣ لا ظلما لهم በድሏቸው አይደለም። አላህ ስብሓነሁ ወተዓላ ሳንጠይቀው ሰጠን፣ ሳንለምነው ይህንን ውለታ ዋለልን። ፈሃዳና ሊልእስላም ለእስልምናም መራን። አላህ ስብሓነሁ ወተዓላ ለእስልምናም እስቲመራን ከዚህ በፊት ከነበሩ ህዝቦች አላደረገን። ፈጀዐለና ሚን ኸይር ልኡመም አፍደሉ ልኡመም ዐለ ልኢጥላቅ፣ ከህዝቦች ሁላ ምርጥ የተባሉ አለኝታ የተባሉ አላህ ስብሓነሁ ወተዓላ የመረጣቸው ህዝቦች አደረገን። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ። አላህ ስብሓነሁ ወተዓላ ከዚህም ህዝብ ሲያረገን አሁንም ውለታው ላይ ውለታው ሲበዛ አላህ ኒዕማ ላይ ኒዕማን ሲጨምርልን ፈበዓተ ኢለይና አፍደሉ ልአንቢያኢ ወልሙርሰሊን፣ ከአንቢያቶችና ከሙርሰሎች ሁላ ምርጥ የተባሉትን ረሱላችንን ሰለላሁ ዐለይሂ ወሰለም ወደኛ ላከ። ወአንዘለ ዐለይና አፍደሉ ልኩቱብ፣ ከመጽሐፎችም የተሻለ የሚባለውን ትልቅ የሚባለውን ኪታብ አላህ በእኛ ላይ አወረደ። ሱብሓነላህ። አላህ ወላህ በእኛ ላይ የዋለው ውለታ ቆም ብለን ብናስተውል፣ ቆም ብለን ብናስታውስ ምርጦች የምርጥም ምርጦች አድርጎናል ማለት ነው አላህ ስብሓነሁ ወተዓላ። ስለዚህ አላህ ምን ይላል? ፈዝኩሩ አላ አላህ ለዓለኩም ቱፍሊሑን፣ መዳንን የምትሹ ነገር ከሆነ የአላህን ውለታ አስታውሱ ይላል። ቁል ቢፈድሊላህ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን። አላህ በዋለላችሁ ውለታ፣ አላህ በዋለላችሁ ጸጋ ተደሰቱ ይላል። ደስተኞችም ሆኑ ይላል። እናንተ ከምትሰበስቡት ዱንያ ጥቅማ ጥቅም በአጠቃላይ ያኩል እናንተ በላጭ ነው ይላል። ይሄ ወላህ ነዓም። ዛሬ ላይ የኛ የሰው ልጆች አመለካከት ያሳዝናል። አንድ ሰው አላህ ኒዕማውን ውሎለታል የሚባለው ዱንያዊ መጠቃቀሚያ አላህ የከፈተለት እንደሆነ አላህ ወዶታል፣ አላህ ጸጋውን ውሎለታል ይባላል። ላ አይደለም። ፈሃዛ ራእዩ አህል ልጀህል ወአህል ዱንያ፣ ይህ እነዛ መሀይሞችና እነዛ የዱንያ ሰዎች አስተያየት ነው። ልክ የቃሩን ህዝቦች ይሉት እንደነበረው ማለት ነው። ቃሩን በዛ በተዋበ በሆነ አልባሳቱ እነሱ ላይ በሚወጣ ሰዓት ኢነሁ ለዙ ሐዝን ዐዚም አሉ። የትልቅ ድርሻ ባልተቤት ነው አሉ ቃሩን። ወቃለ አለዚነ ኡቱል ዒልም፣ እነዚያ ግን ምሁራኖች ዑለማዎች ምን አሉ? ወይለኩም ወየውላችሁ አሏቸው። ሰዋቡላህ ኸይሩን ሊመን አመን ወዐሚለ ሳሊሕ፣ የአላህ ምንዳ እኮ ለአማንያንና መልካም ለሰሩ ሰዎች የተሻለ ነው፣ በዚህ አትሸወዱ እያሉ ያስታውሷቸው ነበር። ኢላ አኺር ልቅሳ። ስለዚህ የሰው ልጅ ሚዛን ሊሆን የሚችለው ይህ አላህ ስብሓነሁ ወተዓላ የሚውለው ትልቁ ውለታ በእሱ ላይ በተዋለለት ልክ ነው ማለት ነው። ነዓም፣ ፈኒዕመቱ ልእስላም፣ ይህ የእስልምና ጸጋ የንበጊ ዐለ ልሙሓፈዛ፣ ከውለታዎችና ከስጦታዎች ሁላ ትልቁ ስጦታ ነውና ልንጠብቀው ልንንከባከበው ይገባል። ፈሁወ ራእሱል ማል ከማ ዩቃል፣ ዋና ሀብትህ ዋና ካፒታልህ እሱ ነውና ማለት ነው። ያንተ ሰው መሆን ያንተ እውነተኛ ህይወት የመዝራትህ ትልቁ ሚስጥርህ በዚህ እስልምና ላይ ባለህ ጽናትና ባለህ ጥንካሬ ልክ ነውና ማለት ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ለሙዓዝ አላ ኡኽቢሩክ ቢራእስ ልአምር ወዓሙዱህ ወذሩበቱ ሰናምህ ካሉት በኋላ ቃለ በላ ያ ረሱላላህ ሲላቸው ቃለ ራእሱ ልአምር አልኢስላም። ተመልከት፣ ራእሱ ልአምር አልኢስላም፣ የነገራቶች ሁላ ዋና ጭንቅላት እስልምና ነው። ራእሱ ልማል ወራእሱ ልአምር።
وأعظم نعمة على الإطلاق لهي نعمة الإسلام። አላህ ስብሓነሁ ወተዓላ ለእኛ ለሰው ልጆች ይህ እስልምናችንን የምናሳምርበት፣ ይህ እስልምናችንን የምናጠናክርበት፣ ይህ እስልምናችንን የምናጸዳበት፣ ንጹህ የምናደርግበት የተለያዩ አጋጣሚዎችን ደግሞ አበጀልን አላህ አሁንም በእዝነቱ፣ አሁንም አላህ በራህመቱ። ዋና ሀብትህ ነው እስልምና ማለት አላህ ባንተ ላይ የዋለው ትልቁ የመጀመሪያው ጸጋ ነው። ከአይንህ በላይ ልትጠብቀው የሚገባ ሲባል እስልምና የሚሸረሽሩት ነገራቶች አሉ። ከነዛ ጠንቅቀህ አውቀህ ራቅ። እስልምናህን በእውቀት አድርገው፣ ባህል አይሁንብህ ከአባት እናትህ የምትወርሰው። ለዚህ ነው አላህ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲራ በል የተባሉት። ብለህ በላቸው ይህ መንገዴ ነው ወደ አላህ ስብሓነሁ ወተዓላ በእውቀት የምጣራበት። ስለዚህ እስልምናችን ላይ ስንኖር ምን ያስፈልጋል ነው ባረከላሁ ፊኩም? ማዕሪፋ እውቀት ያስፈልጋል። በዚህ በእስልምና ያዘዘን ጌታ ማን ነው? ይህንን እስልምና ይዘውልን የመጡት ታላቅ የአላህ መልእክተኛ የአላህ ነብይስ ማን ናቸው? ይህ እስልምና ውስጡ ላይስ ምን ምን አካቶ ይዟል? መታወቅ አለበት እንጂ እስልምናችን ባህል ሊሆንብን አይገባም ማለት ነው። ሲሰግዱ አይቶ መስገድ፣ ሲጾሙ አይቶ መጾም፣ ሐጅና ዑምራን ሰው ሲያደርግ አይቶ ላ ቆም በል ያ አብደላህ፣ አንተ በጣም ትልቅ የሆነ ኒዕማ ላይ ነው ያለኸው። አላህ ስብሓነሁ ወተዓላ ከመላይን አልበሸር መካከል መርጦ ለዚህ ሰጥቶሃል። ይመለከታል ምን እንደምትሰራ። አላህ ስብሓነሁ ወተዓላ ፈየንዙሩ ከይፈ ተዕመሉን አሉ ረሱል ዓለይሂ ሰላቱ ወሰላም። ዱንያ ላይ ምትክ አድርጎ ሲያኖራችሁ፣ አባቶቻችሁን ወስዶ እናንተን ሲያኖር፣ እናንተን እየወሰደ የእናንተን ዝርያዎችን አላህ ስብሓነሁ ወተዓላ ኹለፋዎች ምትኮች አድርጎ ሲያኖር፣ በተለይ በተለይ አላህ ስብሓነሁ ወተዓላ እስልምናን በሲራን ይህንን ቀናውን ጎዳና የሰጠን እንደሆነ ወላህ ይጠይቀናል። ምክንያቱም ትልቅ ጸጋ ነውና። ለቱስአሉነ የውመኢዝን ዐን ነዒም ሲል አላህ የዛኔ አላህ ስብሓነሁ ወተዓላ እናንተ ላይ በዋለላችሁ ኒዕማ ይጠይቃችኋል ሲባል የመጀመሪያው የምንጠየቅበት ኒዕማ ይህ ነው፣ ኒዕመተል ኢስላም። ምን ያህሉን ተረድተኸዋል? ምን ያህሉን ተገንዝበኸዋል? ምን ያህሉን ሰርተህበታል? መመሪያህ ምንድን ነበር? ይህ ነው እኮ የቀብር ጥያቄ። ሌላ ምን አለ? መን ረቡክ ወማ ዲኑክ ወመን ነቢዩክ። አላህ ስብሓነሁ ወተዓላ አሁንም በእዝነቱ መውሲሞችን የተለያዩ አጋጣሚዎችን አበጀልን እስልምናችንን የበለጠ የምናድስበት፣ የበለጠ ወደ አላህ ስብሓነሁ ወተዓላ የምንቃረብበት ከቦታም ከጊዜም ከቀንም አላህ ስብሓነሁ ወተዓላ ከቦታ መረጠ እነዚህን የአላህ ቤቶች መሳጅዶችን። ከማ ፊ ሙስሊም ሐዲስ አቢ ሁረይራ አሐቡ ልቢላድ ኢለላሂ መሳጅዱሃ ወአብገዱ ልቢላድ ኢለላሂ አስዋቁሃ። አላህ ስብሓነሁ ወተዓላ ከወራቶች ረመዳንን መረጠ። አላህ ስብሓነሁ ወተዓላ ከቀናቶች ጁምዓን መረጠ። አላህ ስብሓነሁ ወተዓላ ከሌሊቶች ለይለተል ቀድርን መረጠ። አላህ ስብሓነሁ ወተዓላ በዓመት ውስጥ ካሉ ቀናቶች የውም ዓረፋን መረጠ። በእነዚህ መውሲሞች በእነዚህ አጋጣሚዎች የበለጠ ወደ አላህ እንድንቃረብ፣ በህይወታችን ላይ የተሻለ ምርጥ የተባለ ምዕራፍ እንድንከፍት፣ የበለጠ ወደ አላህ ቀርበን ከአላህ ጋር እንድንተዋወቅ። ዞሮ ዞሮ ሰላትም ይሁን ጾምም ይሁን ዘካም ይሁን ሐጅም ይሁን የተደነገጉት እስልምናን ለመጠበቅ እኮ ነው፣ ሌላ ነገር አይደለም። እስልምናም ሲባል ትልቁ የሚፈለገው ተውሂድ ነው፣ አላህን በብቸኝነት መገዛት ነው፣ ሌላ ነገር እኮ አይደለም። ሁወ ልእስትስላሙ ሊላሂ ቢተውሂድ። እስልምና ማለት ለአላህ ስብሓነሁ ወተዓላ በወሕዳንያው በብቸኝነቱ እጅ እግር መስጠት ማለት ነው። በአምላክነቱ በጌትነቱ ለልቅናው በሚገቡ በሆኑ ስሞቹና ባህሪያቶቹ አላህን መነጠል ማለት ነው እስልምና ማለት፣ በዛ ነገር ላይም እጅ እግር መስጠት። ስለዚህ ባረከላሁ ፊኩም በእነዚህ አጋጣሚ በሆኑ መዋሲሞች ላይ ከሸህሪ ረመዳን ወአሽር አልአዋኺር ሚንሃ ኻሰተን በረመዳን ወር ከረመዳንም ደግሞ ለየት ባለ መልኩ በመጨረሻዎቹ አስርቶች የበለጠ ለወደፊት ላለው ህይወታችን አጭርም ይሁን ረዥም ትልቅ የሆነ ስንቅ ልንሰነቅበት ይገባል ነው ትልቁ መልእክት። ምክንያቱም ይህ እኛ ዛሬ ላይ በአላህ ቤት ላይ ተሰብስበን የምንመካከርበት ይህ ዲን በአላህ ላይ ተሰብስበን የምንሰግድበት ይህ ዲን፣ ይህ እስልምና ማለት ወላህ ከእንስሳዎች የተለየንበት፣ ከብዙሃን ጥመት ላይ ከሚዋዥቁ ከሆኑ ከሃዲያኖች አላህ ስብሓነሁ ወተዓላ እኛን ያወጣበት ብርሃን ነው ማለት ነው። ሱብሓነላህ፣ አልየውመ አክመልቱ ለኩም ዲነኩም እያለን እኮ ነው ጌታችን። ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። አይሁዳውያን በጣም ይገረሙ ነበር በዚች የቁርአን አንቀጽ። ለዑመር ብን ኸጣብ መጥተው ምን አሉ? አንቱም ማዕሸረ ልሙስሊሚን ለው አነና ማዕሸረ ልየሁድ ነዘለት ፊና ሃዚህ ሱራ ለተኸዝና ዛሊከ ልየውመ ዒዳ። እናንተ ሙስሊሞች ሆይ፣ በእናንተ ላይ አንዲት የቁርአን አንቀጽ ወርዳለች። ያቺ አንቀጽ እኛ ላይ ወርዳ ብትሆን ኖሮ ያ አንቀጽ የወረደበት ቀን ዒድ አድርገን እንይዘው ነበር ይላሉ። አላህ ስብሓነሁ ወተዓላ ምንም አይነት መጨመርም ይሁን መቀነስ የማያስፈልገው ጥርት ኩልል ያለ የሆነን እስልምና አስተላልፎልናል። ረሱልም ዓለይሂ ሰላቱ ወሰላም በዚህ እስልምና ላይ ጥርት ኩልል እንዳለ ጥለውን ሄደዋል። ተረክቱኩም ዐለል በይዳ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ኢላ ሃሊክ አሉ። ነጭ በሆነው ጎዳና ነው ጥያችሁ የሚሄደው አሉ። ለይሉሃ ከነሃሪሃ፣ ይህም ጎዳና የበለጠ ግልጽ መሆኑን ሲናገሩ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ሌሊቱ ልክ እንደ ቀን የሆነበት ማለት ነው። ምንም አሻሚ ነገር የለም። እስልምናችን ግልጽ ነው። የሚምታታው የኛ አመለካከት ሊሆን ይችላል፣ የኛ አያያዝ ሊሆን ይችላል የሚደክመው። አማ እስልምናችን ምንም አይነት እንከን የሌለው ነው። ወላህ በየትኛውም መልኩ ምንም አይነት አስተያየት የማያስፈልገው ነው። በየትኛውም ቦታ በየትኛውም ክፍለ ዘመን ለዚህ የሰው ልጅ የሚበጅ የሆነ ልዩ የአላህ ስጦታ ነው። እውነት አጥብቀን የኖርንበት ነገር ከሆነ ከማንም በላይ ሆነን የምንኖርበት፣ አዒዛ የበላዮች የምንሆንበት። ከማ ቃል ዑመር ብን አልኸጣብ ረዲየላሁ ዐንሁ ነሕኑ ቀውሙን አዐዘና አላሁ ቢልእስላም ፈመህማ እብተገይና ልዕዘተ ቢገይሪሂ አዘለና አላህ። ያ ዓብደላህ تريد العزة والتمكين في الأرض تمسك بهذا الدين والله ليس لنا عزة إلا به። የበላይነትን ትፈልጋለህ? በስልጣን አይደለም። የበላይነትን ትፈልጋለህ? ወላሂ በገንዘብ አይደለም። የበላይነትን የምናገኘው በብቸኛው በዚህ መፍትሄ ነው። በየትኛውም አካባቢ ላይ ለሚከሰት ለሆነ ችግር፣ ደም መፋሰስ፣ የሰው ልጆች አለመግባባት ብቸኛዋን መፍትሄ እኮ ይዞ የመጣው እስልምና ነው። ወላሂ ወደ ቁርአን ወደ ሐዲስ ስንመለስ ችግሮች ሁላ ሲፈቱ ታያለህ። ከቁርአንና ከሐዲስ ከእስልምና አስተምህሮት የሰው ልጆች በራቀ ነው ያህል ልክ እንደዛው ውስብስብ ውስጥ፣ ችግር ውስጥ፣ የተለያዩ መከራ ውስጥ፣ ውጣ ውረድ ውስጥ ስትገባ ትመለከተዋለህ። በራስህ በህይወትህ ውስጥ እንደ ቤተሰብህ ሊሆን ይችላል፣ እንደ አካባቢ፣ እንደ ዘመድህ በቁርአን በሐዲስ የምትኖር ነገር ከሆነ የሁሉንም ሐቅ ጠብቀህ ነው የምትኖረው። ረሱል ዓለይሂ ሰላቱ ወሰላም ወአዕጢ ኩለ ዚ ሐቅን ሐቀ ብለዋል። ለጌታህ የሚገባው ሐቅ ትሰጣለህ። ለዘመድህ የሚገባውን ሐቅ፣ ለአባት፣ ለእናት፣ ለልጆችህ፣ ለባለቤትህ፣ ለጎረቤትህ፣ ካፊር ለሆነ አካል እንኳን ሐታ እንስሳ እንኳን የማይበደልበት የሆነ ሃይማኖት ነው እስልምና ማለት። ዛሬ ላይ ግን በጣም የሚያሳዝነው ብዙሃን ሙስሊሞች ከእስልምና የተሻለን የሆነን መመሪያ ፈልገው ወይንም ደግሞ ከኢስላም አስተምህሮት ውጭ ያሉ ክህደት ላይ ያሉ የአይሁዳውያን የነሳራዎችን መመሪያ እያደነቁ በእነሱ ስልጣኔ ተደንቀው እነሱ ያሉበትን ትልቁን ጸጋ ዘንግተው በእነሱ ሲቀኑ ስትመለከት ወላሂ በጣም ታዝናለህ። እነሱ ምን እያሉ ነው? ፈላስፋዎቻቸው በተለይ ዛሬ ላይ ዓለማችን ከገባችበት የፖለቲካ ቀውስ፣ የኢኮኖሚ መቃወስ፣ እንደገና የደም መፋሰስ፣ የነፍስ እልቂት ሁላ ልንወጣ የምንችለው ከዛሬ ከ1400 ዓመት በፊት ሙሐመድ የሚባለው አካል ይዞ በመጣው መመሪያ ብቻና ብቻ ነው ይላሉ። ወላሂ አንብብ መጽሐፋቸው ላይ አሰሒህ አልሙሰፋ ፊ ሲረት ነቢይ አልሙስጠፋ በቃሉ በእንግሊዝኛ አስቀምጠውታል። ሼኽ ሰሊም ተርጉመውታል። ታገኛለህ የብዙሃን ፈላስፋዎቻቸውን ንግግር። እነሱ እኛ ሙስሊሞቹ ባለንበት ጎዳና እየቀኑ ያንን እያደነቁ እኛ ግን እነሱን አርአያ አድርገን ስንይዝ ወላሂ በጣም ያሳዝናል። ስለዚህ ዋናው ለማስተላለፍ የተፈለገው መልእክት ምንድነው? እስልምናችን ላይ እንጠንክር ነው። እስልምናችን ላይ እንበርታ ነው። ነዓም፣ እኛ ሙስሊሞች በእስልምናችን ላይ ያለንበት አሕዋል በተለይ በእንደነዚህ አይነት ቀናቶችና ሌሊቶች ወላሂ እጅግ በጣም ያስደስታል። ነገር ግን አላህ ስብሓነሁ ወተዓላ በዚህ በተከበረ የረመዳን ወር እንደምታውቁት እያስተማረን ነው። ረመዳን ማለት መድረሰቱን ኢላሂያ ይሉታል። አምላካዊ የሆነ ትምህርት ቤት ነው። አንተ ራስህን የምትመክርበት ማለት ነው። አላህ ስብሓነሁ ወተዓላ እንኳን ከከለከለን ነገር አይደለም፣ አላህ ከፈቀደልን ነገር እንኳን ታቅበን ራሳችንን የምናሳምንበት የሆነ ትምህርት ቤት ነው። ይኸው አላህ እኮ እየነገረን ነው። ካሰባችሁበትና ከቆረጣችሁ እንኳን ከከለከልኳችሁና እርም ካደረግኩባችሁ ነገር አይደለም ከፈቀድኩላችሁ ነገር እንኳን መታቀብ ትችላላችሁ። ይኸው ባርነታችንን እያሳየን እኮ ነው። ከዚህ ሰዓት ጀምሮ እስከዚህ ሰዓት ይሄን እንዳትበላ፣ እንዳትጠጣ፣ ይሄን ቦታ እንዳትቀርብ ትባላለህ። ሐላል ቢሆንም ማለት ነው። ከዛ ነገር ትታቀባለህ። እንዲህም አይነት ደግሞ ቦታዎች ላይ ኢዕቲካፍ የገባ የሆነ ሰው ያ የተፈቀደለት የነበረው ነገር ሙሉ ለሙሉ ከዛ ነገር ራሱን በማራቅ ራሱን መፈተሽ መመልከት ይችላል ማለት ነው። ከዚህ ትምህርት በመውሰድ ከረመዳን በኋላ ለሚመጣው ህይወታችን በመሰነቅ አላህ ስብሓነሁ ወተዓላ የዋለልንን የእስልምና ጸጋ አጥብቀን ልንይዝ ይገባል ነው። ዱዓ እናድርግ በእነዚህ በዱዓ ሌሊቶች ላይ አላህ ስብሓነሁ ወተዓላ እስልምናችንን እንዲያሳምርልን ማለት ነው። ይህ ውብ የሆነው እስልምና ሁሉም እንደያያዙ ይለያያል። አጥብቆ የያዘው የበለጠ ይደሰትበታል። ወላህ እውነተኛን ደስታ የምትፈልግ ነገር ከሆነ የትም አትድክም። እዚሁ እስልምና ውስጥ ነው ያለው። ገንዘብ በማከማቸት አይደለም፣ ስልጣንን በማግኘት አይደለም፣ ቤተሰቦችና ልጆችን በማፍራት አይደለም። ወላሂ ከላ፣ እንደዛማ ቢሆን ከማንም በላይ ተቸግረው የሄዱት ረሱል ዓለይሂ ሰላቱ ወሰላም ሰሓበቱል ኪራም ሪድዋኑላሂ ዐለይሂም እድለቢስ በሆኑ ነበር። ላ፣ ከማናችንም በላይ ተርበው ተጠምተው በዚች ዱንያ ላይ እንደዛ ተጎሳቅለው የሄዱት እኚህ ታላቅ የአላህ ነቢይ፣ ነገር ግን ከማንም በላይ እውነተኛን ደስታ አግኝተው ነው የሄዱት። ረሱል ዓለይሂ ሰላቱ ወሰላም ከረሃባቸው ብዛት ከቤቱ ይወጡ ነበር። ሐዲሱን ታውቁታላችሁ። አቡበከር ስዲቅ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ምሽት ውጪ ላይ ተገናኙ። ምንድን ያስወጣቸው? ወላህ ሁሉንም ያስወጣቸው ረሃብ ነው። ተርበዋል፣ ተጠምተዋል። ረሱል ዓለይሂ ሰላቱ ወሰላም የተኙበት አጥተው እኮ ጎናቸው በሰሌኑ ምክንያት ሰንበር በሰንበር ሆነው ይነሱ ነበር። ነገር ግን እውነተኛን ህይወት ኖረው ከዚህ ምድር የተሰናበቱት እሳቸው ናቸው። ምንድነው ሚስጥሩ? እስልምና። አላህ ስብሓነሁ ወተዓላ ነው ቃሉን የገባው። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። የትኛውም የሰው ልጅ በአጠቃላይ ዓላማውን ብትጠይቀው የሚነግርህ አንድ ዓላማ ይሄ ነው። ትልቁ ዓላማ ምንድነው ብትለው በዚች ዱንያ ላይ እውነተኛና ደስተኛ የሆነን ህይወት ኖሬ መሄድ ነው የምፈልገው ይልሃል። ያ ዓብደላህ፣ ቁልፉ በእጅህ ነው ያለ። አትዘናጋ፣ እዚህ እዛ አትመልከት። ወላህ ባለህበት እስልምና ላይ ባለህበት ሱና ላይ ጠንክር፣ ቀጥ በል፣ እስቲቃማ ይኖርህ፣ ሰባት ይኖርህ። አላህ ስብሓነሁ ወተዓላ ከማንም በላይ ደስተኛ ያደርግሃል ማለት ነው። ስለዚህ ነስአሉላህ ተውፊቅ ሊማ ዩሕቡሁ ወየርዳህ። በተለይ እንዲህ አይነት በመሳሰሉ መዋሲሞች ላይ ለእስልምናችን ጥሩ የሆነን ስንቅ ልንሰነቅ ይገባል። ለእስልምናችንም ዱዓ ልናደርግ ይገባል። ወላህ ይህንንም በማወቅ أعداء الإسلام والمسلمين يكيدون ليل نهار። أعداء الإسلام والمسلمين የእስልምናና የሙስሊሞች ጠላት ሌሊት ቀን ሳይሰለቹ ሳይታክቱ ሁሌ ያሴራሉ። እኛን ሙስሊሞች ከእስልምናችን የሚያስወጡበት፣ ከእስልምናችን የሚያሸሹበትና የሚያርቁበት ብዙ ነገሮችን ይፈለስፋሉ። እኛ በዛው ተጠምደን እንድንቀርና እስልምናችንን እንድንተው ማለት ነው። አላህ የሰጠንን የበላይነታችንን እንድናጣ ማለት ነው። ስለዚህ አደራ አደራ፣ ለእኛም ዱዓ እናድርግ፣ ለዲናችንም ዱዓ እናድርግ። አላህ የሚያመጣውን ሙሲባ ሁላ በዲናችን ላይ አያደርግብን። የረሱል ዓለይሂ ሰላቱ ወሰላም ዱዓ ነው። اللهم لا تجعل مصيبتنا في ديننا ولا تجعل الدنيا أكبر همنا ولا مبلغ علمنا ولا إلى النار.